ከሞት ነው አምልጬ የመጣሁት። ሞት ታውቃላችኋ? ድሮ ልጅ ምናምን እያለን ይሄ አባዳሎ የሚባለው ያ አስፈሪው ሰውዬ የእሱን 10 አይቼ ነው የመጣሁት። ምን ሆነሽ ነው የምታፈጭብኝ?
ተነሺ ከቦታዬ።
ከሄደየ ቦታ ወረስኩብሽ እንዴ? የእናትሽ ነው አባትሽ?
አንቺ ሌባ ተነሽ እና ውጪ።
ምንድን ነው? እኔ እኮ የምን መብረቅ ነው የወረደብኝ ብዬ እኮ ነው።
ተነሽ ውጪ እያልኩሽ እኮ ነው። ውጪ እያለችሽ አይደል?
እኔ የምለው እና ብሩክ ያሉ ምን በቂ ነው።
ያልኩሽ
እሺ ሲቀጥል አንቺና እኔ ሰው ነን። አንቺ ቤት አለሽ፣ እኔ ቤት የለኝም። አሁን እዚህ ባድር ምን ችግር አለው?
ችግር አለው።
ምንድን ነው ችግሩ?
የአንቺ ቤት አይደለም።
አሁን በቴስታ ሳላወልቅሽ ከዚህ ቤት ውጭ። ኮስማና ሳለች
ነበረ። ግን ደግሞ ከዛ በኋላ ቀሪ ፋይል ይኖራት አይኖራት እሱም ማወቅ አልቻልንም።
እሱም ማወቅ ከባድ ነው።
አዎ፣ ሞገስ ግን በአንድ ነገር ሊያስገዳት እየሞከረ ነው።
ኧረ እባክህ፣ እኔ ግን ያቺ ሴት እንዳታሳስተው።
ማለት?
አይ ጥሩ ሰው ስላልሆነች አንድ ነገር ብትለው የሆነ ነገር እንዳያደርጋት ነው።
እሷም ብሎ ሳይሆን እኔም ብሎ ምንም ነገር አያደርጋት።
ገንዘብ ኖሮኝ ሀብት ኖሮኝ ፍቅር ከሌለኝ ምን ጠቀመኝ?
ሉላ አይደለች? ምን ሉላ? ማንም ይገልሽ?
ዝና ነው። ዝና እየተከተለኝ ነው። ያውና እየመጣ ነው።
ሞገሴ በዳጣ ምክንያት ህይወቱ ተረፈ። በሌላ በኩል ብሩኬ ልጁን ለማሳከም ደፋ ቀና በሚልበት ሰዓት ፈተናዎች ደጋግመው እየመጡበት ይገኛሉ። ሉላ 10 ዓመት ሙሉ ግፍና መከራን ስትቀበል ኑራ አሁን ላይ አልችልም፣ አቅቶኛል፣ ታክቶኛል ትላለች። በዚህም ምክንያት አሁን ላይ ወጣ አድኑኝ፣ አትርፎኝ፣ ነፍሴን አድኑልኝ እያለች ትገኛለች። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልሁኝ ዳጣ ብሩኬ በ200 ብር ያገኛት የጎዳና ተዳዳሪ ዛሬ ላይ ነፍሳቸውን እየታደገች ትገኛለች። ሞገሴም የልብ ጓደኛው ናትና ሉላን ለማዳን አብራ ተከትላም ሄዳ ነበር። ዳጣም ግዴታዋን በትክክል የምትወጣና ታማኝ ሴት ሁና ተገኘች። በዚህ መሃል የሞገሴን ሚስጥርም ሸፍና ችግሮችንም እየቀረፈችለት ትገኛለች። ዛሬ ነፍሱ ልትወጣ ነበረ፣ በዳጣ ምክንያት ህይወቱ ተረፈችለት። እሱም የተደረገለትን አይረሳምና ህይወቴን አተረፍሽልኝ ይላል። እሱ በሚንቀጠቀጥበትና ፈጣሪውን በሚለምንበት ሰዓት እሱ አብሮኝ አልመጣም በማለት ብዙ ነገሮችን ትላለች። ሽጉጥ ቢደቀንባትም ሞገሴን አሳልፋ አልሰጠችም። እሱ ወደ መኝታ ቤት የሚገርፍበት ነገር ይዞ ሲመጣ ቁልፉ የት ሄዶ ነው በማለት ሉላን ትጠይቃታለች። ሉላም ከጠረጴዛ ስርም ከሶፋ ስር ከፈለገች በኋላ ቁልፉን ታገኘዋለች። የመሮጥ ልምድ ያላት ዳጣ በሩን ከከፈተች በኋላ እንደምንም ብር እያለች አመለጠች። የጀግናም ጀግና አለውና በሩጫ አልተቻለችም። እሱም ተከትሏት ቢሮጥም በፍጹም ሊደርስባት አልቻለም። መጨረሻ ላይ ሩጠው ሩጠው ሲደክመው ብትቆም ይሻልሻል በማለትም አንገራገራት። እሷም የፈለገህን ታመጣለህ እንጂ በፍጹም አትይዘኝም፣ አንተ ቦቅቧቃ ነህ፣ አውሬ ነህ በማለት በስድብም አጅጎድጉዳበታለች። መጨረሻ ላይ ብዙ ተሮጠች በኋላ ሸራ ነገሯንም ልብስ አድርጋ እንደምንም ያችን ክፉ ቀን አሳልፋታለች። ሉላም ና ውጣ ብላ ሞገሴን ታስወጣዋለች። ሞገሴም ሰውየው የት ሄደ ሲላትም ልጅቷን ተከትሏ ስለሄደ አሁን ላይ የለም። እሱም ግንባሯን ተሳማት በኋላ ከዚህ በኋላ ተስፋ እንዳትቆርጭ ራስሽንም እንዳታጠፊ ከዚህ ቤት አስወጣሻለሁ በማለት ተስፋ ሰጧትም ይሄዳል። ዳጣና ሞገሴ ሁለቱ ሲሯሯጡ በአንድ ላይ ተገናኙ። ሞገሴም ያራዳ ልጅ ተመቸሽኝ፣ ህይወቴን አተረፍሽልኝ፣ አሁን ምን ልቀጣ በማለት ብዙ ነገር ይላታል። አሁን ላይ አዎ አንተ እንዴት ክፉ መሆኑን እያወቅ ግን ይዘኸኝ ትሄዳለህ በማለትም ወቅሰዋለች። አሁን ምን ልቀጣ ያለፈው አልፏል አትርፈሽኛል በማለት ቅጣቱንም ተቀጦ ምግብ ነገር ጋብዟታል። በጣም እንደተመቻትና ጃምቦም ልጋብዝ ሲላት ወንድ ይመስል የፍራታና መሀሌት ተገናኝተው ሁለቱ እያወሩ ነው። ካለችበት ሄዳ ፋይል አስቀምጠሻል ወይ ብላም ጠይቃታለች።
ስልኬን በድጋሚ እኮ አሰርቀውኛል፣ ግን ፋይሉን ሌላ ቦታ አስቀምጫለሁ ብላ ስጠይቃትም ብሩኬ እኮ ጠየቀኝ ትላታለች። የጠየቀሽ ምን ብሎ ነው ስትላትም ፋይል ካለ አስቀምጣ ከሆነ እሱን ካገኘሽልን ጠቀም ያለ ገንዘብ እንሰጥሻለን ብሎ አለኝ ትላታለች። ማህሌትን በስጫ ብላ ከቤቱ አስቀምጦ ጉድጓድ እየቆፈረልኝ ነው በማለት በስጨት ትላለች። በቃ የላትም በይውና ብሩን ተቀብለሽ ብሩን እንጠቀምበት፣ ከዛም በኋላ የራሳችን የምናደርገውን ነገር ራሳችን እናረጋለን በማለት ሁለቱ ተንኮለኞች ተስማምተው ዳጣና ሞገሴ እያወሩ ነው። የተፈጠረውና ስላለው ነገር ያወራታል። አሁን ላንተ ብላ ነው ይህንን ወንበዴ ያገባችው በማለትም ጠይቀዋለች። አሁን ላይ ባለው ሁኔታ እንደዛ ነው የምትለኝ፣ በፊት ግን ድሃ ስለሆን እኔ ሀብታም አገባለሁ ብላ ነው ጥለኝ ሄደች እያለም ስለ ሉላ ያወራል። ማህሌትና ኤፍራታ ወሬያቸውን ሳይጨርሱ በድንገት ዳጣ ትገባለች። ከገባች በኋላ አንቺ ሌባ እያሉ ሁለቱ ለጎረጥ እያዩዋትም ነበር። እሷም ሁለቱን እንዳመጣጣቸው እያስተናገደች ሌባ አይደለሁም በማለትም አስማስተባብላለች። ሳሎን ላይ ተቀምጣ ነበርና ተነሽ ተነሽ እያሉ ሲያስቸግሯት ወደ መኝታ ቤት ሂዳ ትተኛለች። ጩጫዋን አፍቃኛለች። እነ ብሩኬ የሉም ወይ ብላም ጠይቃቸዋለች። በዚህ መሃል አንቺ ሌባ ውጭልን ብለው ምላሽም አልሰጧትም። ከጩጫዋ ፍራሽ ላይ ሂዳ ስተኛም ነበረ። በዚህ መሃል መሀሌት እግሯ ሰባራ ነው ምንም አታረገኝም ብላ ነው እንጂ እንደ በቆሎ አንጠልጥዬ አወጣት ነበር ባልታመም ኑሮ በማለትም መልስ ሰጣለች። በዚህ መሃል የፍራታ ጉሮሯን አንቄ ነው የማወጣልሽ ብላ መኝታ ቤትም ታመራለች። የፍራታም ከተኛችበት ዳታን ጉሮሯን ይዛ ለማውጣት ስትገባ ፈርታለችና ብዙ ነገሮችን ብላታለች። እኔ እዚህ ብተኛ ምን ችግር አለው? ቤት የለኝም እዚህ ተኝቼ ልደርስ ስትላትም አታሪም አንቺ እዚህ ብታሪ ችግር አለው በማለት መልስ ሰጣለች። ዳጣም ክፉኛ ስለተናደደች ባድር ምን ችግር አለው በማለት አሁን በቴስታ ሳላወልቅሽ ትወጫለሽ ወይስ ታስወጫትም ብላ በአንድ አፍ ስትናገራት ሞገሴና ብሩኬ ካፌ ተገናኝተው ያለውና የተፈጠረውን ነገር አወሩ። ሞገሴ ህይወቴን አንድዬ ነው ያወጣኝ በማለት ጨዋታም ጀምሯል። ባለፈው ግን የት ሄዳችሁ ምን ተፈጥሮ ነው ብሎ ሲጠይቀውም አይ ሉላ እኮ ራሴን አጠፋለሁ ብላኝ ወደ እነሱ ቤት አመራው። ዳጣም አብረኝ ሄዳ ነበርና እሷ ስላለች እሷ ቀድማ ስለወጣች እኔም ተርፌ መጣሁ። እሷ ባትኖር ኑሮ ከዚህ ጋር ዛሬ ላይ ረስተኸኝ ቀልቅሶ ላይ ትውል ነበር በማለት የተባለውና የተፈጠረውን ነገር ያወራዋል። ብሩኬም የሰማው ነገር አስደንግጦት አይዞህ ጓደኛዬ ብሎ ታጽናናው በኋላ የፍራታ እንዳናገራት ይነግረዋል። እሱም ምን ብለህ አናገርካት ሲለውም መሀሌት ፋይል አስቀምጣ ከሆነ ይልንና ገንዘብ እንሰጥሻለን አልናት። ግን ታምናታለህ? ሁለቱ እኮ ስለማይስማሙም ይተማመኑ አይመስለኝም። ስለዚህ ለነገሩ ከማመን ውጭ ምን አማራጭ አለን? በማለትም በመሃል ነገሮችን አስቀይሷል። እናም የተፈጠረውና የሆነውን ነገር ፍንትው አድርጎ ሲነግረው ብቻ ግን እምቢ ካለችና አማራጭ ከሌለ የሆነ ፋይል ይዤባታለሁ በማለትም ነግሮት ነበረ። ሞገሴም ከቡርኬ ጋር ከጨረሰ በኋላ ወደ መሀሌት ያመራል። ከሷ ጋር ከሄደ በኋላም እባክህን ወደ ቀድሞ ማንነትህ ተመለስ በማለትም ብዙ ነገር ብለዋለች። እሱም ወደፊት ነው እንጂ ወደ ኋላ አልመለስም በማለት ሞገሴ መልሶላታል። ብዙ ነገሮችን ካወሩ በኋላ ቤቱን እገዛዋለሁ በማለት ያበስራታል። እሷም በፍጹም አታደርገውም፣ ቤቱ ከተሸጠ እኮ እኔ ባዶዬን ቀረው። ስለዚህ መጀመሪያ ከኔ ጋር ስታደርገው የነበረ አሁን ግን እንዴት ተቀይረህ መልካም ሰው ሆነህ በማለት ብዙ ነገሮችን ታወራዋለች። እሱም ተስፋ እንደቆረጠና አሁን ላይ እግዱንም አታነሳለት ልጅቱም ማትታከም ከሆነ social media ላይ የያዘውን ቪዲዮ እንደሚለቀው ነገራት። ምንም ብትለቀው ምንም ብታረግ እኔ ላይ ለውጥ አያመጣም። አሁን ላይ የፈለግከውን ማድረግ ትችላለህ በማለት ማህሌት ድርግጥ አርጋ ትነግረዋለች። እሱም የሚሆነውንማ አሳይሻለሁ፣ ቤተሰቦች ሲያፍሩብሽ፣ መንገደኛው ሁሉ በአንቺ ሲጠቋቆምብሽ፣ የዛኔ በ50 ብር በረኪና ጠጥተሽ ራስሽን ታጠፊያለሽ። ያ ከመሆኑ በፊት ግን አሁን ላይ ራስሽን ፈልገሽ አግኘው፣ እግዱንም አንሽለት በማለትም ዝቶባታል። ዳጣ ብሩኬን እያወራችው ነው። አስፓልት ላይ ተገናኝተው አሁን ላይ ላኔ ብዙ ነገር እያደረግሽልን ነው፣ በድንገት ተገናኝተን ብዙ ዋጋ ከፈልሽልን በማለት ያመሰግናታል። እሷም ኪድዬ ነረ ችግር የለውም ጩጨዋ በጣም ነው የምታሳዝነኝ፣ እሷ አንጀቴን ነው የምትበላኝ። እሷ እንድትታከም የቻልኩትን ሁሉ አደርጋለሁ፣ ከፈለክም ከርቸሌም መግባት ትችላለሁ። ብሩኬም ታመሰገናት በኋላ የፈለግከውን አዝዘኝ እኔም ችግር የለም እሰራለሁ በማለት ሁለቱ ተስማምተዋል። ብቻ አንተ ምግቧን አዘጋጅልኝ እንጂ እንደፈለክ እሆንልሃለሁ ብለዋለች። ሞገሴም መጨረሻ ላይ መሀሌትን በደንብ አስቢበት፣ ብሩኬን አትወጂውም፣ አንቺ ንብረቱን ብቻ ነው የምትፈልጊው። ስለዚህ በደንብ አስቢበት፣ ንብረቱ ነገ ተተሸጠ ልጅቷ ከታከመችበት እሱን ጥለሽው ትሄጃለሽ፣ አትጠቅሚውም በማለት እውነቱን አስረግጦ ጥሏት ይወጣል።
ሉላ ወየመዳኛዋ ወየመሞቻዋ ቀን ደርሶ ተስፋ ቆርጣ አሁን ላይ አስፓልት ለአስፓልት ትሮጣለች። እሱ ያስሁሽ እሷ ደግሞ አመለጥሁኝ እየተባባሉ ባልና ሚስቱ ይሯሯጣሉ። ብሩክና ሞገሴ አስፓልት ላይ እየተጓዙ ስለ ሉላ እያወሩ ነው። ስላሳለፉትና ስለተፈጠረው ነገር አንድ ባንድ እያወሩ መንገዳቸውን ይሄዳሉ። ሉላም እየሮጠች ነበርና በድንገት እነ ሞገሴን ስታያቸው እነሱም እቅፍ ታደረጓት። በኋላ ምን ሆነሽ ነው? ምን ደርሶብሽ ነው? ለምንድን ነው የምትሮጪው? ብለው ጥያቄም ጠየቋት። እሷም ሊገለኝ ነው መጣብኝ ዝና በማለት ከነሱ ጋር ደንግጣ እቅፍ ታረጋቸዋለች። እነሱም ዞር ብለው ሲያዩ ንጉስ አይፈሪው ባለቤቷ እየተከተላት እሳት ለብሶና እሳት ጎርሶ እየመጣ ነው። እነሱ ግራ ገብቷቸው መጣ በማለት አይናቸውን እንዳፈጠጡ ድራማው ይጠናቀቃል። ውድና ክቡር የሆናችሁ የቻናሌ ቤተሰቦች በመላው ዓለም ያላችሁ አብራችሁን ስለነበራችሁ ከልብ እያመሰገንሁኝ የሚቀጥለውን ይዤላችሁ እስከመጣ ድረስ ቸር ሰንብቱልኝ።